ሰላም ጤና ይስጥልኝ ተመልካቾች፣ እንደምን ሰነበታችሁ? ምሳዬ ነኝ። ዛሬም በሌላ ስራ መጥቻለሁ። በቅድሚያ ለኦርቶዶክስ እምነት ተከታዮች እንኳን ለእመቤታችን ዓመታዊ በዓል በሰላም በጤና አደረሰን አደረሳችሁ። ለዚሁ ቀን የሚሆነኝ እመቤታችን ቀኑን ለማሰብ ዳቦ ልጋግር እዚህ አቅርቤያለሁ። በፈጣን ዳቦ ህብስት 4 ኩባያ ዱቄት ነው ያደረኩት። 2 የሻይ ማንኪያ ስኳር፣ 1 የሻይ ማንኪያ እርሾ፣ ከግማሽ ትንሽ አነስ የሚል baking powder፣ የሻይ ማንኪያ baking powder፣ ግማሽ የሻይ ማንኪያ ጨው አድርጌ ያለው፣ ዘይት የሚያስፈልገኝን ያክል ለብ ያለ ውሃ አድርጌ ነው እያቦካሁት ያለሁት። ዘይት ያው የሚያስፈልገኝን ያክል ትንሽ አደርግበታለሁ። እርሾውን፣ ጨውን፣ ስኳሩን ከዱቄቱ ጋር ቀላቅዬ ነው ያቦካሁት። እርሾውን አብኩቼ መጀመሪያ ኩፍ እስከሚል አልጠበቅኩትም። ከዚህ በኋላ በደንብ እሽት አድርጌ አብኩቼዋለሁ። ከድኜ አስቀምጥና ኩፍ ሲልልኝ እንገናኛለን። አሁን ሊጣችን ኩፍ ብሏል። ይሄው እንደምታዩት ወደ ላይ መጥቷል። ከአንድ ሰዓት እስከ 1 ሰዓት ተኩል ባለው ውስጥ ነው ኩፍ ያለው። መጋገሪያዬ ነው ይሄ። Spray ረጨዋለሁ ወይንም ዘይት መቀባት ትችላላችሁ። ያው እንዳይዝብን ይሄ መጋገሪያ ለነገሩ ብዙ አይይዝም፣ ትንሽ ነው የምቀባው። እንፋሎትም ሲሆን ደግሞ ያን ያክል አይይዝም። የተላጠ እቃ የሚይዝ ካልሆነ በስተቀር እንደዚህ አይነት አልሙኒየም መጋገሪያዎች አይይዙም ብዙ ጊዜ። ይሄን አስተካክዬ ወደ ድስት ያደርጋለሁ ማለት ነው። በእንፋሎት ህብስት ነው የምጋግረው ብያችኋለሁ። ቆንጆ ህብስት በፈጣን ደቂቃዎች። ይኸው እንደዚህ ተስተካክሏል። አሁን ወደ ድስቱ አደርገዋለሁ፣ ድስቱ ውስጥ አስገባዋለሁ። ከዛ በፊት ቅርጽ እንደዚህ አወጣለታለሁ። ያው እናንተ የምትፈልጉትን አለማድረግም ትችላላችሁ። እኔ እንዲሁ ቅርጽ ማውጣት ስለፈለኩ ስለት ያላት ቢላዋ ነች። በሱ ትንሽ ቆርጠዋለሁ። በምላጭ መቁረጥ ትችላላችሁ። እንደዚሁ ለዳቦ መቁረጫ ተብሎ የሚዘጋጁ ምላጮች አሉ። እኔ ይሄኛው ስለት ያለው ያው እንደ ምላጭ ነው ስለቱ፣ ለዛ ነው እንደዚህ ቆራርጨዋለሁ። ከዚህ በኋላ ወደ ድስቱ አስገባዋለሁ። ይኸው ድስቱ ውሃውን አድርጌ ይሄን ካደረኩ በኋላ ነው የምለኩሰው። ክዳኑን እንፋሎቱ እንዳይንጠባጠብበት በዚህ የዝሃ ጨርቅ የሚመስል፣ ዝሃ እንግዲህ የምታውቁ ታውቃላችሁ። በሸማኔ የሚሰራው የዛ አይነት ልብስ ነገር ነው። እንደዛ ነው የሚመስለው። እሱን ከድኜዋለሁ። እንደዚህ ጠቅልያ ስሬ ከድኜዋለሁ። ውሃው እንዳይንጠባጠብበት ነው ስለሚመጥ ነው። ይኸው በስሏል። በአንድ ሰዓት ውስጥ ይሄን የመሰለ ህብስት እንግዲህ በስሎልናል። አውጥቼዋለሁ። እቃው ላይ ከእቃው አነሳና ሌላ እቃ ላይ አድርጌ እስከሚቀዘቅዝ አቆየዋለሁ። ከቀዘቀዘ በኋላ ቆርሼ አሳያችኋለሁ። ይኸው የሚያምር ህብስት ነው። በአንድ ሰዓት ነው። ቆንጆ ነው የበሰለው። ይኸው እንግዲህ እንደዚህ አቅርቤያለሁ። ዛሬ እመቤታችን ናት ዓመታዊ በዓል። ዳቦውን እኛ እንግዲህ የምንጸልየውን ጸልየን እንደዚህ ቆርሼዋለሁ። ቆንጆ ዳቦ፣ የሚያምር የሚጥም ዳቦ ነው። እመቤታችን የዓመት ሰው ትበለን፣ ሀገራችን ሰላሙን ያምጣልን፣ በምልጃው አትለየን። እግዚአብሔር ሀገራችን ሰላም ያድርግልን። በረሃብ በስደት ላይ ያሉ ወገኖቻችን ወደ ነበር ኑሯቸው ወደ ቦታቸው እንዲመለሱልን መልካም ፈቃዱ ይሁንልን። መልካም በዓል ይሁንላችሁ። መልካም የእመቤታችን በዓል ይሁንላችሁ። እንግዲህ ያው በቀኑ እየመሸ ነው እኛ አካባቢ፣ ያው ቀኑ ነው፣ ቀኑ ስለሆነ በሌላ ስራ እንገናኛለን። በሌላ ስራ እስከምንገናኝ ሰላም ሁኑልኝ። የዛሬው ስራ ይሄን ይመስላል። ስራዬን ከወደዳችሁት like አድርጉት። Subscribe ያላደረጋችሁ subscribe እያደረጋችሁ የቻናሌ ቤተሰብ ሁኑ። በሌላ ስራ እስከምንገናኝ ሰላም ቆዩልኝ። መልካም ጊዜ። Bye bye።